ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም በሌላና በአዲስ ፊልም መጥተናል። ዛሬ አብረን ልናይ የወደድነው ፊልም በ2016 ተሰርቶ ለእይታ የቀረበውን Shed Skin Papa የሚል የቻይና ፊልም ይሆናል። እንደምትወዱት ተስፋ አደርጋለሁ። ይመቻችሁ። ፊልሙ ሲጀምር ሊክ የተባለ የፊልም ዳይሬክተር የሆነ ወጣት ሰውዬ እናያለን። እናቱን በሞት አጥቷታል። አሁን የሚኖረው ከአባቱ ያት ሃንግ ጋር ነው። አባትየው ያት እድሜው በጣም የገፋ ሰውና የመርሳት ችግር ያለበት ሰው ነው። አንድ ቀን ማታ ላይ ያት በቀን ውስጥ ለአምስተኛ ጊዜ እራሱ ላይ ሸንቶ ወደ ሳሎን ይመጣል። ሊክም በድርጊቱ ይናደድና እጁን ይዞ እየጎተተ ወደ ሽንት ቤት ወስዶ በሩን ይዘጋበታል። ሊክ ባለው ህይወት ተስፋ ቆርጧልና ራሱን ለማጥፋት ይነሳል። ግራ በሚያጋባ መልኩ የሞተችው የሊክ እናት ከፍሪጅ ውስጥ ትታያለች። ራሱን ሊያጠፋበት ካለው ገመድን በጥሳ ታድነዋለች። በነጋታው ጠዋት ሊክ ሲነሳ ራሱን ሶፋ ላይ ያገኘዋል። ማታ አባቱ ላይ ያደረገው ትዝ ይለውና ወደ ሽንት ቤት ይሄዳል። ሲያየው አሁንም አባቱ ሽንት ቤት ውስጥ ነው። ሊቀሰቅሰውም ሲል አባቱ እንደ ገለባ ይቀላል። በነገሩ ግራ ይጋባል። ይሄ እዚህ ጋር የሚታየው አባቱ ሳይሆን የአባቱ መልክ ቆዳ ነው። ነገሩ ትንሽ ግራ ያጋባዋል። የአባቱንም ድምፅ ከውጭ ይሰማና በድንጋጤ ወደ ውጭ እየሮጠ ይወጣል። ውጪ ላይ አባትየው ስለ ስፖርትና ስለ ሙዚቃ ከወጣቶች ጋር እያወራ ነው። ሊክ አባቱን ሲያይ በጣም ደነገጠ። ምክንያቱም እንደዚህ ከወጣቶች ጋር በሰላም ከተነጋገረ ዓመታት አልፈዋል። በሚገርም ሁኔታም የመርሳት ችግሩም ከነጭራሹ ጠፍቷል። ሊክ ስለ መርሳት ችግሩ ሲጠይቅበት ምንም ነገር እንደማይረሳና እዛ ሽንት ቤት ውስጥ ያየውም የቆዳው ነገር በተደጋጋሚ የሚፈጠር ነገር እንደሆነ ይነግረዋል። ሊክ ጭራሽ አባቱ እንዳበደ ማሰብ ይጀምራል። ወደ ገበያ የሚሄዱና አንዳንድ ነገሮችን ይገዛሉ። ያት ከካልኩሌተር በበለጠ መልኩ ሂሳቦችን ይደምራል። ሰዎች ይገረሙበታል። ብዙ ነገርም ከገዛ በኋላ አትክልት ሊገዛ ሲል ዱቤ ስላለበት እንደማይሰጡት ይነግሩታል። ወዲያውም ብዙ ሰዎች ዱቤ እንዳለበት ትዝ ይላቸውና የወሰድከውን ብር አምጣ እያሉ ማባረር ይጀምራሉ። ሊክ ከዛ ግርግር ውስጥ እንደምንም ያስወጣውና ወደ ሆስፒታል ያደርሰዋል። ያት ሙሉ ለሙሉ ጤነኛ ስለሆንኩ ምንም አይነት ሕክምና አያስፈልገኝም እያለ ይጨቃጨቃል። በድንገት ነርሷን ሳያት ውበቷ ያስደንቀውና ለመታከም ፈቃደኛ ይሆናል። ዶክተሩ የ CT scan ምርመራው በጣም የሚገርም እንደሆነ ተናገረ። የመርሳት ችግሩ ሙሉ ለሙሉ እንደጠፋ፣ በተጨማሪም ያት 10 ዓመት ወደኋላ እንደተመለሰ እየተናገረ ይሄ ደግሞ እንዴት ሊሆን እንደቻለ ይጠይቃቸዋል። የሚመልሱት አጥተው ግራ ሲጋቡ ያት የሚታከመው በኢንሹራንስ ገንዘብ ስለሆነ የኢንሹራንሱን ገንዘብ ለመብላት አውቀው ሌላ ጤነኛ ሰው ይዘው እንደመጡ እንደሚጠራጠር ዶክተሩ ይናገራል። ዶክተሩም እንደሚያሳስራቸው እያስጠነቀቃቸው ከቢሮ ያባረራቸዋል። ወደ ቤትም ከተመለሱ በኋላ ያት የቅድሙን ከሰውነቱ ላይ የወጣውን ቆዳ ለመጣል ሲል ሊክ ደግሞ ነገሩ ስለማይታወቅ ሊያስቀምጠው እንደሚገባ ይነግረዋል። ያት መጥፎ ነገርን ስለሚያስታውሰው መጣል እንደሚፈልግ እየተናገረ ሁለቱ መሃል ክርክር ይፈጠራል። በድንገትም ከሊክ ጋር መፋታት የምትፈልገው የሊክ ሚስት ሳሳ ትመጣለች። ሳሳ የመጣችበትን ጉዳይ ትታ ሶፋው ላይ የተቀመጠው አሻንጉሊት ምን እንደሆነ ትጠይቃለች። እነሱ ራሳቸው ነገሩን አያውቁትምና ወሬውን ያስቀይሳሉ። የሊክ ህይወት ከጊዜ ወደ ጊዜ በጣም አስጠሊ የሆነ ስለመጣ ሳሳ መፋታት ስለምትፈልግ የፍቺ ወረቀት ታመጣና እንዲፈርምበት አስጠንቅቃ ነግረው ትወጣለች። እሷም ከወጣች በኋላ ያትና ሊክ ህይወቱ እንዴት እንደዚህ ሊበላሽ እንደቻለ መነጋገር ይጀምራሉ። ከዓመታት በፊት ሊክ የፊልም ዳይሬክተር ነውና እጮኛ የሆነችውን ቺምን ፊልም እያሰራት ነበር። እዛ ትወና ላይ ሲጋራ እያጨሰች ነበር የሚቀርጿት። ተዋናዩዋ በፍቅር የተጎዳች ሴት ሆና ነበር የምትሰራውና ሲጋራውን ሳታውቅ አስቀምጠው ስትሄድ ሲጋራው መሬት ላይ ወድቅና ሙሉ ቢሮአቸውን ያቃጥለዋል። ሊክ የሚጠቀማቸው እቃዎች ሙሉ ለሙሉ ይቃጠሉበታል። ከዚያም በኋላ ነው የድህነት ህይወት የጀመረው። ከቆይታዎችም በኋላ እንደ ድንገት ወደ ውጪ ሲወጣ አበዳሪዎቹ ያገኙትና ይደበድቡታል። አንድም ወረቀት ያመጡና ያስፈርሙታል። በሰውነት አካሎቹ ላይ መብት የመስጠት ነበር። ብድሩን በ2 ሳምንት ውስጥ ካላመጣ ሰውነቱን ቆራርጠው እንደሚሸጡት ይነግረዋል። ያት በነገሮች በጣም ይናደድና የዚህ ሁሉ ጥፋት መሰረትና የእናቱ መሞትም ተጠያቂ እሱ እንደሆነ ይናገራል። ሊክ እናቱ እንዴት እንደሞተች አያውቅም። አባቱንም ሲጠይቀው ለመናገር ፈቃደኛ ስላልሆነ ምንም የሚያደርገው ነገር የለም ከማልቀስ ውጪ። በነጋታው ጠዋት ሊክ ከእንቅልፉ ሲነሳ እንደተለመደው የአባቱን የቆዳ ሰውነት አሁንም መሬት ላይ ወድቆ ያገኛል። ወደ ውጭም ሲመለከት አባቱ ከሁለት ፖሊሶች ጋር ስለማጨስ መብት እየተከራከረ ያየዋል። በፍጥነት የሚሄድና ፖሊሶቹን አባብሎ ይሸኛቸዋል። አባቱ ከበፊቱ ወደ ወጣትነት ተቀይሯል። አባትየውም ድሮ ወደሚሄድበት ስታዲየም ወስዶ ትውስታውን ይነግረው ጀመር። ሊክ አባቱ ወደ ወጣትነቱ በመቀየሩ ያለበትን ችግር ሁሉ ረስቶ ከአባቱ ጋር እየተዝናኑ ነው። ወደ ቤትም ገብተው እያለ በራቸው ይንኳኳና ሄዶ ሲከፍት ደሃ ስለሆነ የተለየችው የድሮ ፍቅረኛው ቺሚ ነች። አሁን ላይ ከሊክ ጋር የድሮ ፍቅራቸው እንዲመለስ እንደምትፈልግ ስትነግረው ሊክ በጣም ይናደዳል። ከቤቱ እንድትወጣም በቢላ ያስፈራራታል። ልክ ልትወጣ ስትል እንደ ድንገት ሳሳ ወደዛ ቤት ትመጣለች። ሁለቱም ወደ ውስጥ ገብተው ይቀመጡና ቺሚ ሳሳን ለማስቀናት አሁንም ሊክ እንደሚወዳት ትነግራታለች። በድንገትም በሩ ይንኳኳና ሊክ ሄዶ ሲከፍት አባቱ ጭራሽ ወደ ወጣትነት ተቀይሯል። ሊክ አሁንም አባቱ ቆዳው እንደተቀየረ ስለገባው ቆዳውን ደግሞ ውጪ ጥሎ ስለመጣ ያንን ቆዳ ፍለጋ ወደ ውጪ ይወጣል። ዝናብ እንደ ጉድ እየዘነበ ቢሆንም ይሄ ነገር ያስፈልጋል ብሎ ስላሰበ ምንም ግድ አልሰጠውም። በድንገት የሆነ ቦታ ላይ ተሰቅሎ ያገኘዋል። ሊክም ቆዳውን ሄዶ ያወርድና ወደ ቤት ይዞት ይሄዳል። አባትየው ያት አሁን ላይ በጣም ወደ ወጣትነት ስለተቀየረ ቤት ውስጥ ምግብ ምናምን ማብሰል ጀምሯል። ሊክ የሰውነቱን ቆዳ ይዞ ይመጣና ቤት ውስጥ ያስቀምጠዋል። አባትየው ይህንን የሰውነት ቆዳ መሰብሰብ እንዲያቆም እየተናገረ ይቀልድበታል። ሊክ ደግሞ የድሮ የአባቱ ሰውነት እናቱን እንደሚያስታውሰው እየተናገረ በጣም ይናደዳል። በዚህ መሃል ጭቅጭቅ ይፈጠርና ወደ ጸብ ይቀየራል። ሊክም ያትን ያስወድቀውና መሬት ላይ አስተኝቶ ሊመታው ሲል የእናቱን ፎቶ እንደ ድንገት ያይና እያደረገ ያለውን ነገር ያቆማል። ያት ከወደቀበት ይነሳና በደካማነቱ ይሳለቅበታል። ከዚያም አልፎ እየኖሩ ያሉበት ቤት በራሱ ስም ስለሆነ ከዚህ ቤት ሊያስወጣው እንደሚችል ያስጠነቅቀዋል። ሊክ የእናቱ ነገር ትዝ እያለው በሚያለቅስበት ሰዓት ያት ቅድም ሳሳ ቤት ውስጥ ላይ ሄደችውን የፀጉር ቪም ያሳየውና ሳሳን ወደ ህይወቱ መመለስ እንዳለበትና አሁኑኑ ያለችበት ቦታ እንዲሄድ ይነግረዋል። ሊክ ሳሳን ሊያገኛት ወደ ውጪ በሚወጣበት ሰዓት አበዳሪዎቹ ያገኙትና ይይዙታል። ሰውነቱንም ሊቆራረጡ ወደ ጠረጴዛ ላይ ያወጡታል። ያት በድንገት ከየት መጣ ሳይባል በሞተር እየበረረ ይገባል። ሁሉንም ሊያስፈራራቸው ቢሞክርም እነሱ ኃይለኛ ናቸውና ቢላ ያወጡበታል። እየተሳለቁበትም ሁሉም ሊደበድቡት ይዘጋጃሉ። ትንሽም እሱ መምታት እንደጀመሩ እንደተለመደው ሰውነቱ እየተከፋፈለ ቆዳው መለየት ይጀምራል። ሊክ ለመጀመሪያ ጊዜ አይኑ እያየ አባትየው ከቆዳው ተለይቶ ሌላ ሰውነት ይዝ ያያል። ሊክ ቅድም ያት በሰጠው ቪም ይጠቀምና የተቆለፈውን ሰንሰለት ይከፍተዋል። ከቆይታዎችም በኋላ ሊክ ወደ ቤቱ ሲመለስ አባቱ ጭራሽ ወደ 20ዎቹ ዕድሜ ተጠግቶ የአውሮፕላን አብራሪ ስለሆነ ሊሄድ እያለ እየተዘጋጀ ያየዋል። ሚስቱንም ሆንግ ኮንግ ስላለች ይዟት እንደሚመጣ ሲናገር ሊክ ግራ እየተጋባም ቢሆን እናቱ ወይም ደግሞ የያት ሚስት እንደሞተች ይነግረዋል። ያትም በሰማው ነገር እያዘነ ድሮ ወደሚሰራበት ጦር ኃይል ይሄድና ጀት ይዘው ከልጁ ጋር ይወጣሉ። ሊክ በረራ ማድረጋቸው በጣም እያስደሰተው እንደሆነ ተናግሮ ሳይጨርስ ጀታቸው ይከሰከስና አደጋ ይደርስባቸዋል። እዚህ ጋር በደረሰው አደጋ ምክንያት ያት አይኑ ላይ ጉዳት ስለደረሰና በስነ ስርዓት ማየት ስላልቻለ ጡረታ ያስወጡታል። በድንገት የሞተችው የሊክ እናት በሩን ከፍታ ትመጣለች። ያት ጡረታ ቢወጣም አሁን ደስተኛ ህይወትን እየመሩ ነው። ለካ ያት ቆዳውን በቀየረው ቁጥር ጊዜ ወደ ኋላ እየተመለሰ ነበር። እናትየውም ምግብ ሰርታ ስታቀርብላቸው እንደ ድንገት እስከዛሬ ሊክ ሲያስቀምጣቸው የነበሩት ቆዳዎች መንቀሳቀስ ይጀምራሉ። ጊዜውም ወደ ኋላ ሄድ ስለነበረ ሊክም ወደ ህፃንነቱ ተቀይሮ እነዚህ ሁሉ አንድ ላይ ተሰብስበው ምግብ ይበላሉ። ምግባቸውንም በልተው እንደጨረሱ ሊክ ወደ ቅድም ማንነቱ ይመለሳል። እናቱንም ሄዶ ላደረገችላቸው ነገር ሁሉ ያመሰግናታል። እናቱ ወደ እሱ የመጣችው ትክክለኛ የህይወት መንገድን ልታሳየው እንደሆነ ይገነዘብና ያነባል። በድንገትም የመሬት መንቀጥቀጥ ይነሳና ቤታቸው ወደ ላይ መነሳት ይጀምራል። ሊክ በድንገት ወደ ውጭ ሲመለከት እነዛ ሲያስቀምጣቸው የነበሩት አሻንጉሊቶችም ሆነ አሁን አባቱ ያለበት ገጽታ ሁሉም በአንድ plane ሆነው በሰማይ ላይ ሲበሩ ይመለከታል። አባትየው በ plane እየበረረ እያየውም ከአይኑ ይሰወርበታል። በሚቀጥለው ትዕይንት ላይ ሊክ አባቱ የአልጋ ሆስፒታል ላይ ተኝቶ እያስታመመው እናያለን። ነገሮች ሁሉ ቅድም ወደ ነበረበት ቦታ ላይ ተመልሰዋል። ያት ሊክ በጣም እየቃዠ እንደነበረ ይነግረዋል። ሊክም ሲያስተውል ህልም እንደነበረ ያስታውሳል። ነገር ግን እስካሁን ያየው ህልም ዝም ብሎ ሳይሆን አባቱም በጣም እየተዳከመ ስለሆነ ፈጣሪ በህልም መልኩ ትክክለኛ የህይወትን መንገድ ሊያሳየው እንደሆነ ያስባል። ከጊዜያቶች በኋላ የሊክ አባት ያት ከዚህ ዓለም በሞት ይሰናበታል። ሊክም ወደ ቤት ከተመለሰ በኋላ ሳሳ ያቀረበችለትን የፍቺ ወረቀት እላዩ ላይ በመፈረም ፍቺውን ያጸድቀዋል። ህይወቷን ዝብርቅርቁን ስላወጣውም እጅግ አርግቶ ይቅርታ ይጠይቃታል። ሳሳም ትቀጥልና እንፋታ ብዬ ፍቺ ያቀረብኩልህ ለትንሽ ጊዜ ብቻህን በመሆን ራስህን አይተህ ከዚህ ሁሉ ነገር እንድትስተካከል ትማራለህ ብዬ ስላሰብኩ ነው እንጂ ጠልቼህ አይደለም ትለዋለች። ሊክ ደስታውን መቆጣጠር ያቅተውና ያቅፋታል። በጣም እንዲደሰት ያደረገው ደግሞ አባቱ ከሳሳ ጋር እንዲታረቁ ይፈልግ ነበር። ሊክም አሁን ላይ ራሱን በደንብ አደራጅቶ የድሮ ዳይሬክተርነት ስራው ላይ እንደተመለሰ ይነግራታል። ሳሳም የፍቺ ወረቀቱን አጣጥፋ አይሮፕላን ትሰራና ትወረውረዋለች። ከሳምንታቶች በኋላ ሊክ በጣም ትልቅ ዳይሬክተር ሆኗል። የሚሰራቸው ፊልሞች በሀገር ላይ ሁሉ ያነጋግራሉ። በዚህ ምክንያት በጣም ትልቅ ባለሀብት ሆኗል።
የነበረበትንም ዕዳ ከፍሎ አሁን ጭራሽ ለሰው አበዳሪም ሆኗል። ዛሬ ላይም አንድ ፕሮጀክት ይዘው በኃይለኛው እየተሰራ ነው። ያ ፕሮጀክትም የራሱ ትክክለኛ ህይወቱ ሲሆን ርዕሱንም Shed Skin Papa ብሎታል። በስሩ በጣም ብዙ በርካታ ሰራተኞችን ቀጥሮ ይህንን Shed Skin Papa የተባለውን የግል ታሪኩን በፊልም እያሰራ እያየን ፊልሙ ይጠናቀቃል። ተመልካቾቼ፣ ፊልሙን እንደወደዳችሁት ተስፋ አድርጋለሁ። ፊልሙ ሊያስተምረን የፈለገው ነገር ህይወታችን ላይ ብዙ ምስቅልቅሎች ቢመጡም ምንም የለኝም ብሎ ከመቀመጥ ወጥረን መስራት እንደሚገባን ነው። እንደተመለከታችሁት ሊክ መጀመሪያ ምንም የለውም ነበር። አባቱንም ካጣ በኋላ ምንም የለውም። ነገር ግን መስራት እንዳለበት ራሱን ስላሳመነ ወጥሮ በመስራት ህይወቱን መልሶ ወደ ድሮ ቀይሮታል። ወዳችሁታል ብዬ አስባለሁ። Like ማድረጋችሁን ደግሞ አትርሱ። በቀጣይ በሌላ ፊልም እስከምንገናኝ ሰላም።